እስራኤላውያን ለጋዛ የሚሄድ እርዳታ ጭነቶችን በማገድ የእህል ከረጢቶችን ቀደው በተኑ። ለተቃውሞ የወጡ እስራኤላውያን ወደ ጋዛ የሚሄዱ የእርዳታ መኪኖችን በማገድ፣ የተጫኑ ምግቦችን አውርደው መንገድ ላይ በመውረርና እህል ከረጢቶችን ቀደው በተኑ። እስራኤላውያን ይህንን የፈጸሙት በትናንትናው ዕለት እስራኤል በኃይል ተቆጣጥራት በምትገኘው ዌስት ባንክ ነው። ከዮርዳኖስ የመጡት እርዳታ የጫኑት መኪኖች ከኬብሮን በስተምዕራብ ታርኩሚያ የፍተሻ ጣቢያ እያቀኑ ነበር ተብሏል። እርዳታው በከፍተኛ የምግብ እጥረት ለተመቱ ፍልስጤማውያን የሚውል ነበር። ዋይት ሀውስ ይህንን ጥቃት አውግዞ የእርዳታ ጭነቶችን መዝረፍ አሳፋሪ ስራ ሲል ገልጾታል። ከተቃውሞ ጀርባ ያለው ቡድን እስራኤላውያን ታጋቾች በጋዛ አለመለቀቃቸውን ለመቃወም የተደረገ ነው ማለቱ ተዘግቧል። በተቃውሞ ሰልፍ የነበሩ ግለሰቦች የእርዳታ መኪኖች የጫኗቸውን ሳጥኖች መሬት ላይ ሲጥሉና በእግራቸው ሲረጋግጧቸው የሚያሳዩ ያልተረጋገጡ ቪዲዮዎች በማህበራዊ ሚዲያዎች ድረገጾች ተሰራጭተዋል። አንዳንድ ቪዲዮዎች ደግሞ ተሽከርካሪዎችን ሲያቃጥሏቸው የሚያሳዩ ሲሆን ቢቢሲ እነዚህን ቪዲዮዎች ትክክለኛነት ማረጋገጥ አልቻለም። የእስራኤል መገናኛ ብዙሃን እንደዘገቡት ይህንን የተቃውሞ ሰልፍ ያዘጋጀው ትዛቭ 9 የተሰኘ ቡድን ነው። የቀኝ ክንፍ አክራሪ እንደሆነ በእስራኤል ሚዲያ የተገለጸው ይህ ቡድን እስራኤላውያን ታጋቾች እስካልተለቀቁ ድረስ በአስር ሺዎች የሚቆጠሩ በምግብ እጥረት እየተሰቃዩ ያሉ ፍልስጤማውያን እርዳታ መድረስ የለበትም ብሎ ያምናል። በተቃውሞ ላይ የነበረችው ሃና ጊያት የተባለች ግለሰብ ታጋቾቹ በጤናና በሕይወት እስኪመለሱ ድረስ ምንም አይነት እርዳታ ወደ ጋዛ መግባት የለበትም ብላለች። ትዛቭ 9 በበኩሉ የአንዳንድ ተቃዋሚዎችን ድርጊት ውድቅ በማድረግ ከንቅናቄያችን እሴት ጋር የሚቃረኑ ድርጊቶች ተፈጽመዋል በሚል መግለጫ ማውጣቱን ጀሩሳሌም ፖስት ዘግቧል። ነገር ግን ታጋቾቹ እስኪመለሱ ድረስ ምንም አይነት እርዳታ አለማሳለፋችን ውጤታማና ተግባራዊ እርምጃ ነው ሲል አክሏል። የአሜሪካ የብሔራዊ ደህንነት አማካሪ ጄክ ሱሊቫን የተቃዋሚዎቹ ድርጊት ፍጹም ተቀባይነት የሌለው እንደሆነ ገልጸው ዋይት ሀውስ ያለውን ስጋት ከእስራኤል መንግስት ከፍተኛ ባለስልጣናት ጋር ማንሳታቸውን ጠቅሰዋል። እስራኤል በሙሉ ከበባ ውስጥ ባስገባቻት ጋዛ ያለው ሰብአዊ ቀውስ እየከፋና ከፍተኛ ረሃብ ሊነሳ እንደሚችል የተለያዩ የዓለም አቀፍ የረድኤት ድርጅቶች እያስጠነቀቁ ይገኛሉ። ለዛሬ ያለን ይህንን ይመስል ነበር። ሀሳብ አስተያየት ካላችሁ comment ላይ ጻፉልን። በሌላ ቪዲዮ እስከምንገናኝ ሰላሙን ያብዛላችሁ።